Bad governance ካለ ሰው በ state ኡ ላይ trust ያጣል ማለት። ስለዚህ የ good governance ን ጉዳይ ሰላምና ጸጥታ ቢሮ የችግሬ ዋና ነው ብሎ ማየት አለ። የፖለቲካ አመራሩ ብቻ አይደለም፣ ስራ ያበዛባናል ማለት ነው። ሰው የሚያንገላታ ሰው ካለ፣ good governance ከሌለ፣ state ኡ ላይ ሰው trust ከሌለው፣ ስለዚህ ሲቪል ሰርቪሱ viable ሆኖ እንዲሰራ፣ ህብረ ብሔራዊ ሆኖ ምና ማን አለ ሳይሆን ለመገልገል መሄድ ማለት ነው። የኛ ሰው አለ የለም ብሎ ሰው ነው የሚጨነቀው። አሁን ማን አለ ማውቀው አለ ማላውቀው አለ፣ ካላወቀ አላገለግልም በእጁ መሄድ አለብኝ የሚል ነው ማለት። እንደዛ ከሆነ state ኡ ምንም ይተወዋል ማለት። ስለዚህ የአገልግሎት አሰጣጥ ማለት ተራ አንድን አገልግሎት ከመጠቀም በላይ የሀገር የደህንነት element እንዳለው ማየት ነው ማለት። የሰላማችን ቁልፍ መሆኑን ነው። በዛ ልክ ችግር ያለበትን መለየት confidence ሰው ላይ ያመጣል። ችግር ያለበት ለይቶ ተቀጥቶ ሰው ሲያቅ deterrence role ይኖረዋል ማለት ነው። አያስብም። አይ በብሬ ወጣዋለሁ፣ በእንትና በ chain ኤ ወጣዋለሁ፣ በኔትወርኬ ወጣለሁ ካለም ያጸናነውን ሰላም መልሶ ይበላብናል ማለት ነው። ስለዚህ immediately institution ኦች በእግራቸው ቆመው impartially አገልግሎት መስጠት እንዲችሉ ማድረግ የሰላም ማጽኛ ሌላኛው መንገድ ነው ማለት ነው። ሰው trust ማድረግ አለበት። Power በጣም አስቸጋሪ ነው በእጅ ላይ ሲገባ ማለት። በጥንቃቄ አገልግሎት መስጠት። ሌላው economic development እና justice ነው። Justice is very important። እድገቱም እንደዛው። ምክንያቱም ይበላ ያጣ ሰው ሊባላ መሄዱ አይቀርም እና የ economic development ኡ፣ የልማት ስራ፣ የስራ ፈጠራ፣ የኑሮ መሻሻል ከሰላምና ደህንነት አኳያ መቃኘት እንዳለበት በአመራርም መድረክ በአግባቡ ማስረዳት ይጠበቅብናል ማለት ነው። እያንዳንዷ ትርጉሟ በዚህ ማለት ነው። መሰረተ ልማቶች፣ በመሰረተ ልማት እኮ የተጋጩ ቦታዎች እናውቃለን። መሰረተ ልማት መንገድ ህዝብና ህዝብ እንዲያገናኝ ለብሔራዊ ትርክታችንና ለህብረ ብሔራዊነት በሚገነባ መልኩ ማድረግ ነው። ማንኛውንም መንገድ ማለት ነው። ወረዳን ከወረዳ በማገናኘት ስንዴና በቆሎ ለማመላለስ አንድ ነገር ነው። በሌላ መልኩ ግን ህዝብ እንዲገናኝ እንዲተሳሰር በማድረግ ሰው መገናኘት trust ማድረግ አለበት። ወደ ቤተክርስቲያን ወደ መስጊድ ሲሄድ ከአካባቢው በላይ እንዲገናኝ ማድረጊያ መንገድ ነው። ይሄ ለሀገረ መንግስት ግንባታችን ቁልፍ ነው ማለት ነው። ስለዚህ የመንገድ ግንባታም ከሀገር ደህንነትና ከሰላም ጋራና ከሰላም ማጽኛ ጋራ መታየት መቻል አለበት። በምግብ ራስን መቻል ቀላል ነገር አይደለም። Sovereign መሆን ማለት ነው። ይሄም የግብርናን ስራ ከሀገር ደህንነትና ከሀገር security element ጋር እንድናይ ያደርገናል ማለት ነው። የጸና ሰላም የሚመጣው እንደዛ ነው። ስለዚህ የሆነ የግብርና ሚኒስቴር ሪፖርት ብቻ እንዳይመስለን፣ የሰላምና ጸጥታው ቢሮ እዛ ጋር ካልተሰራ የሱ ስራ መከራው እንደሚያሳየው መረዳት ያስፈልጋል። አቀናጅቶ ማየት ይጠይቃል ማለት፣ አስተሳስሮ ማየት ይፈልጋል ማለት እና independence የሆኑ ሰዎች፣ ነፃ የሆኑ ሰዎች የበለጠ የተረጋጋ እኩል ተጠቃሚነት፣ የፍትሃዊነት justice ጉዳይ ትርጉም ሰጥቶ እንዲመራ በበላይነት ማካሄድ ነው። ሌላ inclusion ና participation በኢትዮጵያ ጉዳይ ላይ ቁልፉ አካታችነት ነው። እያንዳንዱ ተቋማችን ውስጥ ወረዳ ከሆነ የወረዳውን image ማሳየት መቻል አለበት ማለት ነው። ዞን ከሆነ እንደዛው፣ ሀገር ከሆነ ኢትዮጵያ የሚመስል መቻል አለበት ተቋም። የሲቪል ሰርቪስ ሪፎርም አሁን አንዱ element ይሄ ነው። የሀገር የደህንነት ዜጎች በተቋሞቻቸው እምነት እንዲያደርጉ ማለት ነው። Inclusion በእያንዳንዱ ስራ ላይ አካታች ማድረግ እና በእያንዳንዷ ጉዳይ ላይ ዘላቂ ሰላም እና የተረጋጋ ሰላም፣ የጸና ሰላም ሊመጣ የሚችለው በምንሰራው ጉዳይ ነው ማለት ነው። ሌላው social cohesion ነው። ኮሪደር ልማትን አሁን ሰው እንደ መዝናኛ ነው የሚያየው። እስኪ ኮሪደር ልማት ላይ የሚዝናናውን ሰው እዩት እስቲ። ከነፍሰ ጡር ጀምሮ እስከ ህፃን ድረስ አለ። ብሔሩ background ኡ ማይተዋወቅ ህፃናቶች አብሮ ይቦርቃሉ። አይታችኋቸዋል? ይተዋወቃሉ። የ social cohesion ፕሮጀክት ነው፣ ማስተሳሰሪያ ናቸው። እና ሰውን ስታዩት ሌላ የሚገናኝበት ቦታ የለውም ነበር። ቡና ነበረ እሱ መጀመሪያ ቡናውም ለሽቀላ ወጣ ወደ ውጭ። ጎረቤት በሱ ይተሳሰር ነበር። አሁን በጣም ይገናኛል። እዛ ጋር ሰው ይተሳሰራል። የአድዋ ጋር ስትሄዱ አቤት የሰው ብዛት፣ ሁሉም walks of life ማለት ነው። ከተለያየ ብሔር ከተለያየ አካባቢ ይተዋወቃል፣ ይገናኛል። ምን ይላል ምን ይላል። ሀገር መገንባት ትውልድ መገንቢያ መሳሪያ ነው። ሰው relax አድርጎ ሲወጣ ይገናኛል፣ ቋንቋ ይተዋወቃል፣ ምን ይላል፣ አድራሻ ይለዋወጣል፣ ይነፋፈቃል። የተነፋፈቀ ማህበረሰብ ደግሞ አይነጣጠልም። Social cohesion በጣም important ነው።
ሰው እንዲገናኝ ማድረግ፣ ወረዳ ከወረዳ እንዲህ አይነት መድረክ አሁን ቀላል እንዳይመስላችሁ። አቅም ኖሮን አሁን 3-4 ቀን ብናቆያችሁ አንድ identity ይፈጠራል እዚህ ጋር ያለው።